አንደኛው ምንድን ነው? ንጉስ፣ ሁለተኛው ደግሞ ካህን፣ ሶስተኛው ደግሞ ነቢይነት። ኢየሱስ ክርስቶስ ግን ሶስቱንም ምን አድርጎ ይዟል? ጠቅሎ ይዟል። እሱ ንጉስ ነው፣ እሱ ነቢይ ነው፣ እሱ ካህን ነው። ንጉስ ዳዊት ንጉስ ነው እንጂ ካህን አይደለም። ነቢዩ ኤልያስ ነቢይ ነው እንጂ ንጉስ አይደለም፣ ካህን አይደለም። ካህኑ አሮን ካህን ነው እንጂ ምን አይደለም፣ ንጉስ አይደለም፣ ነቢይ አይደለም። ግን ኢየሱስ ክርስቶስ ንጉስም ነው፣ ነቢይም ነው፣ ካህንም ነው። ይሄ ብቻ አይደለም፣ አምላክ ነው። አምላክ ነው። ካህን ብቻ ቢሆን፣ ንጉስ ብቻ ቢሆን፣ ነቢይ ብቻ ቢሆን ኖሮ ያጠራጥራል። ሕይወቴን ሰጥቼው እንድከተለው እፈራለሁ። የሰው ነገር ነዋ። ነገር ግን ይሄ ጌታ ንጉስ፣ ካህን፣ ነቢይ ብቻ ሳይሆን ምንድን ነው? አምላክ ነው፣ መለኮት ነው። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። መለኮት ነው። ይኸው ሙሉ አምላክ ነው። ይላል ፊልጵስዩስ ቆላስይስ ምዕራፍ 2 ላይ በእርሱ ይላል፣ በእርሱ የተሰወረ የጥበብና የእውቀት መዝገብ አለ ይላል። ደግሞ የመለኮት ሙላት ሁሉ በሰውነት ይኖራል ይላል። ክብር ለጌታ ይሁን። ይኸው ኢየሱስ ክርስቶስ ከእግዚአብሔር አብና ከመንፈስ ቅዱስ በምንም የማያንስ፣ አብ ያለውን አትሪቢዩት ሁሉ የያዘ ሙሉ የሆነ አምላክ ነው። ክብር ለጌታ ይሁን። Let's go to ሮሜ ምዕራፍ 9 ላይ ይሄን ማሳየት አለብኝ። ሮሜ ምዕራፍ 9 ቁጥር 5 ላይ እናያለን። ምናልባት ከ1 ጀምረን ብናነብ ሀሳቡን ሙሉ ያደርገዋል። ሮሜ 9 ላይ ኢየሱስ ጌታ ነው። ከ1 ጀምረን እናንብበው ሀሳቡ እንዲገባን። ጳውሎስ እንደዚህ ይላል ስለ ወገኖቹ ስለ እስራኤላውያን አለመዳን ሲጨነቅ፣ እንግዲህ በእግረ መንገዱ ያልዳኑ ወገኖች ዘመዶች ያሏችሁ ሰዎች ይህን ቃል እንድታስቡ እመክራችኋለሁ። ብዙ ሐዘንና የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽምም። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ስለ እስራኤላውያን ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን ጸልይ ነበርና። ልክ ሙሴ እነዚህ ይሄን ሕዝብ ይቅር ማትል ከሆነ ስሜን ከሕይወት መጽሐፍ ደምስስን ብሎ እንዳለው ነው እዚህ ጋር ጳውሎስ የሚጸልየው። ስለ ወገኖቼ፣ እንደ ወገኖቼ እኔ ከጌታ ከክርስቶስ ተለይቼ የተረገምኩ ብሆን እና እነሱ ቢድኑ ኖሮ አደርገው ነበር ነው የሚለው። ቁጥር 4 ላይ እነርሱ እስራኤላውያን ናቸውና ልጅነትና ክብር፣ ኪዳንም፣ የሕግ መሰጠት፣ የመቅደስም ሥርዓት፣ የተስፋውም ቃላት ለማን ነው? ለእነርሱ ናቸውና። አባቶች ለማን ናቸው? ለእነርሱ ናቸውና። ከእነርሱ ማን ነው የመጣው? ክርስቶስ በሥጋ መጣ ይልና እንደዚህ ይላል። ይኸውላችሁ ከእነርሱ ማን ነው የመጣው? ከእነርሱም ክርስቶስ በሥጋ መጣ። ማለትም ከዳዊት ዘር ነው ተወልዶ የመጣው ይልና እንደዚህ ይላል። እርሱ ማን? ክርስቶስ ከሁሉ በላይ ሆኖ ለዘላለም የተባረከ ምንድን ነው? አምላክ ነው። አሜን። ኢየሱስ ጌታ ነው። Hello፣ እንግዲህ ኮራ ብለህ አምልክ ጌታ። ደረትህን ሞልተህ ኮራ ብለህ አምልከው፣ ስሙን ጥራ። ለምን? አምላክ ነው፣ አስተማማኝ ነው፣ የሚያኮራ ነው፣ የማያሳፍር ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ ኢየሱስ ክርስቶስ ምንድን ነው? ድንቅ መካር ነው። ድንቅ ምንድን ነው? አምላክ ነው። ኃያል አምላክ። ክብር ለጌታ ይሁን። ሶስተኛው ምንድን ነው? የዘላለም አባት፣ አብያድ ይለዋል ዕብራይስጡ። አብያድ የዘላለም አምላክ ምን ማለት ነው? የዘላለም አባት እንግዲህ እዚህ ጋር ኢየሱስ ክርስቶስን አብ ነው ለማለት አይደለም። አብ፣ ወልድ፣ መንፈስ ቅዱስ ስንት አምላክ? አንድ አምላክ። ስለዚህ እዚህ ጋር የዘላለም አባት ብሎ ሲል ኢየሱስ ክርስቶስ አብ ነው ማለት አይደለም። ምንድነው ሐሳቡ? ኢየሱስ ክርስቶስ የዘላለም አባት፣ He is the father of eternity። ዘላለምን በእጁ የያዘው ማን ነው? ኢየሱስ ነው ማለት ነው። አልፋና ኦሜጋ፣ መጀመሪያና መጨረሻ፣ ፊተኛና ኋለኛ ማን ነኝ ያለው? እኔ ነኝ ማለት። እንግዲህ አልፋና ኦሜጋ፣ መጀመሪያና መጨረሻ፣ ፊተኛና ኋለኛ ብሎ ሲል ምን ማለት መሰላችሁ? ጅማሬ አለኝ ፍጻሜ አለኝ ማለት አይደለም። ይሄ የዘላለም ቋንቋ ነው። የዘላለም የ eternity ቋንቋ ነው። ምን ማለት ነው? ዘላለምን በእጄ ይዣለሁ፣ እኔ ነኝ። ዘላለም እኔ ነኝ። ከነዚያ ከአይሁዳውያን ጋር ሲነጋገር ማቴዎስ፣ ዮሐንስ ወንጌል ምዕራፍ 8 ላይ ሲነጋገር አባታችን አብርሃም ብሎ ሲሉ አብርሃም ሳይወለድ እኔ ነበርኩ፣ እኔ አለሁ ነበርኩ፣ እኔ አለሁ። አብርሃም ሳይወለድ እኔ አለሁ። Present tense ነው። እኔ አለሁ ምን ማለት ነው? ዘላለማዊ ነው ማለት ነው። ክብር ለጌታ ይሁን። ይኸው ዘላለምን በሙሉ ጠቅልሎ በእጁ የያዘው ማን ነው? ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሜን ነው። እንደዚሁም ደግሞ አባት ለልጆቹ እንደሚራራ ለልጆቹ ለክርስቲያኖች በአባትነት መንፈስ የሚራራ፣ የሚለግስ፣ የሚሰጥ፣ የሚንከባከብ፣ ሩህሩህ ማለት ነው። ክብር ለጌታ ይሁን። አሜን ነው ወይ? ኢየሱስ ጌታ ነው። ስሙም ማን ነው ይላል? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ ከዚያስ የሰላም አለቃ ይለዋል። የሰላም አለቃ። የሰላም አለቃ በሉልኝ። የሰላም አለቃ። እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ። የሰላም አለቃ ነው። ክብር ለጌታ ይሁን። ንጉሥ ዳዊት ይህንን ያው ኢየሱስ ክርስቶስ መሲሁ የዳዊት ልጅ ስለሆነ፣ ከዳዊት መስመር ስለመጣ መሲሁ ንጉሥ ዳዊት ይህንን በመንፈሱ ያየ ይመስለኛል። በተለይ ልጆቹ ሲሰይም ስንመለከት አንደኛ ልጁ ስሙ ማን ነው? ሰለሞን። ሰለሞን ማለት ምን ማለት ነው? ሰላም ማለት ነው። በዕብራይስጡ የሰላም አለቃ ማለት ሳር ሻሎም ማለት ነው። ሳር ሻሎም። ሻሎም ምንድን ነው? በዕብራይስጡ ሰላም ነው። ስለዚህ ሾሎሞን፣ ሻሎም ሰላም ማለት ነው ሰለሞን ማለት። ስለዚህ ልጁን ሰለሞንን ሰለሞን ሲለው ይህን በመሲሁ በኩል የሚመጣውን የወደፊት ሰላም እያየ ይመስለኛል። እንደዚሁም ደግሞ አቤሰሎም የሰላም አባት ብሎ ሲሰይመው አቤሰሎምን እንደ ስሙ ልጁ አልሆነም እንጂ በዚህ መንፈስ ይመስለኛል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ ኢየሱስ ክርስቶስ is the Prince of Peace። አሜን። ይኸው ኢየሱስ ሰላም አለው ሳይሆን እሱ ራሱ ምንድን ነው? ሰላም ነው። ሰላም ለእናንተ ይሁን። Shalom be unto you. Peace be to you. ኧረ አሜን በሉ።
አሜን።
ሰላምን ተቀበሉ።
አሜን።
ሰላም ማን ነው? ኢየሱስ ነው። ወገኖቼ፣ ሰላም ኢየሱስ ነው። ክብር ለጌታ ይሁን። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም።
ምን ማለት ነው? የዓለም ሰላም አንጻራዊ ነው፣ ጊዜያዊ ነው፣ የሚጠፋ ነው። ግን የሱ ሰላም ምንድን ነው? ዘላለማዊና የሚያሳርፍ፣ ደስ የሚያሰኝ፣ ውስጥን የሚያሳርፍ ነው። ሃሌሉያ! የማይደፈርስ ሰላም ነው። የማይደፈርስ ሰላም። ስለ ሰላም ሳስብ በጣም ጥሩ picture የሆነው ከደቀ መዛሙርቱ ጋር ኢየሱስ ክርስቶስ ወደ ባህር ማዶ ሲሻገር፣ ወደ ጌርጌሴኖን ሀገር ሲሻገር ያለው picture ነው። ወደ ማዶ ሲሻገሩ ምን ተፈጠረ? ማዕበል ተነሳ፣ ወጀብ ተነሳ። ትንሽ ታንኳ ውስጥ ውሃ መግባት ጀመረ። እነ ጴጥሮስ በጣም ፈሩ። ደግሞ ከዛም በላይ ኢየሱስ ክርስቶስ ምን ሆኗል? አንቀላፍተዋል። በጣም የሚገርመኝ ከውጭ የማዕበሉ ጩኸት አለ። ፏ ፏ ፏ ይላል ማዕበሉ፣ የገሊላ ባህር። በውስጥ ደግሞ ጫሉ እነ ጴጥሮስ "ጌታ ሆይ አድነን፣ ጌታ ሆይ" ይላሉ። በዚህ መካከል እሱ ምን እያደረገ ነው ያለው? ያንቀላፋል። ይኸውላችሁ፣ በውስጣችሁ ሰላም እንዲኖር የግድ በውስጥም በውጭም ሰላም መኖር የለበትም። አሜን ነው። ትርምስ እያለ፣ በስራ ቦታ ትርምስ እያለ፣ በጎረቤት ትርምስ እያለ በሰላም ማረፍ ይቻላል። ኢየሱስ ጌታ ነው። ሰላም ላንቺ ይሁን፣ ሰላም ላንተ ይሁን። ሰላም ኢየሱስ ነው። ክብር ለጌታ ይሁን። የሰላም አምላክ፣ የሰላም ጌታ ከእናንተ ጋር ነው። ወገኖቼ፣ make sure ሰላማችሁን በውስጣችሁ ጠብቁ። አሜን ነው ወይ? የፈለገ ነገር ይሁን፣ ይኸው የፈለገ ነገር ቢሆን keep your peace፣ ሰላማችሁን ጠብቁ። በፍጹም ሰላማችሁን እንዳይናጋ ጠብቁ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሰላም፣ ሻሎም። ክብር ለጌታ ይሁን። ቆመን እንጸልያለን። ሻቶራ ባና ማሻንዴያ ኢላ ካቶሪያ ዴዴ ቦሻላያ። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ፣ ሞኝ።